ሺህ በላይ ቶን ቦምብ ወርዶባታል። ከ55,000 ሰው በላይ አልፈዋል። አላህ ሸሂድ አድርጎ ይቀበላቸው። በደል ለ3 ዓመት ሲፈነጭ እያየነው ነው። አላህ ያያል፣ ይሰማል። በረቀቀ ጥበቡ እያስተናገደው ለኛ እውቀት በገዘፈ መልኩ እየተፈጸመ ነው። እስኪ ከታሪክ እናጣቅስ፣ ምሳሌዎችን ከቁርአን እናንሳ። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሙስሊም ላይ በተዘገበው ሐዲስ የአንድን የሙእሚን ጭፍራ ጀብድ ይተርክሉናል። እነዚህ ምእመናን ተውሂድ ሞትን ድል የነሳበትን ክስተት ተርከውልን አልፈዋል። ነገሩ ወዲህ ነው። ከዓመታት በፊት ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት አንድ ክስተት ተከሰተ። አንድ ንጉስ ነበር በዛ ዘመን ውስጥ ሙስሊም ላይ እንደተዘገበው። ያ ንጉስ እኔ ጌታ ነኝ አምልኩኝ ይል ነበር። ለዚህ ጌትነቱም ሽፋን የሚጠቀመው አንድ ጠንቋይ ነበረው። ይህ ጠንቋይ ድግምት ይነግረዋል፣ ድግምትም ይሰራለታል። እሱም ጌታ ነኝ ለሚለው ፉከራው እነዚህን ብልጣብልጥነት ይጠቀም ነበር። ታዲያ አንዴ ይህ ጠንቋይ አረጀበት፣ ዕውቀቱ ሊሰወር ሆነ ከሱ። ወደ ንጉሱ ላከበት። እኔ አጀሌ ደርሷል፣ እድሜ ቀርቧል። እኔ ሳልሞት የኔን ዕውቀት የሚረከብ በጣም ብስል active የሆነ ልጅ ላክልኝ ላስተምረዋል። ንጉሱም ከከተማይቱ አስፈልጎ አንድን ወጣት ላከለት። ልጅ እግር ነው። ይህ ታዳጊ ወጣት እዚህ ጠንቋይ የሄደ ጥንቁልናን መማር ጀመረ፣ ሲሕርን መማር ጀመረ። ከሱ መማር ቀጠለ። እየሳበው መጣ እውቀቱ። ድንገት ከቤቱ ወጥቶ ወደ ደጋሚው ሲሄድ ሰውመዓ ራሳቸውን የአምልኮ ቤት ውስጥ የሚያስቀምጡ አንድ ራሂብ ባህታዊ ያገኘ። ከሱም ጠጋለና እውቀትን ሰማ። ስለ ተውሂድ ነገረ። ማንን ነው የምትገዛለው? እኔማ የምገዛው ያንተንም የኔንም የዓለማቱን ጌታ ነዋል። ከንጉሱ ውጭ ጌታ አለ እንዴ አለው። አዎና። ጠዋት ከሱ ተውሂድ ተምሮ ወደ ሳሂሩ ይሄድና እውቀትን ይቀስማል። ሲመለስም ይማራል። በዚህ መሃል ልጁ ውዝግብ ውስጥ ገባ። ግን የዚህ የባህታዊው ትምህርት ወዶታል። ስለ ተውሂድ፣ ስለ ዓለም፣ ስለ አርረሕማን ነው የሚነግረው። አንዴ ከትምህርት ወጥቶ ሲመለስ መንገዱን የዘጋ እንስሳ ቆሟል። ህዝብ ማለፍ አልቻለም። ትልቅ አውሬ ቆሟል። ጠጠር አነሳና እውነትን ገለጠ። አላህ ሆይ አለ፣ የዚህ የባህታዊው መንገድ አንተ ዘንድ ከደጋሚው በላይ የተወደደ ከሆነ በዝች ጠጠር ይህን እንስሳ ግደለዋል። ጠጠሩንም ወረወረ። አላህም በእጁ ከራማን ፈጠረ። ያ እንስሳ ሞተ። ጥቅልል ብሎ ወደ ራሂቡ ተመለሰ። መጣና ማለው ለባህታዊው፣ ዛሬ እኮ እንዲህ እንዲህ ተከሰተ። ምን ተከሰተ? አንድ እንስሳ አግኝቼ በጠጠር መታሁት ሞተ። ያኔ እኒህ ሼኽ ምን አሉት? ልጄ ሆይ ዛሬ አንተ ከኔ በላይ ደረጃ ከፍ ብሏል። የከራማ ባለቤቱ ነህ። እንዲህ አይነት ደረጃ ተሰጥቶ ሳትፈተን አትቀርም። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። ሙከራ አለ፣ ትፈተናለህ አሉት። ግን አሉት ልብ በሉ፣ ስትፈተን ወደ እኔ እንዳታመላክታቸው፣ ሲገርፉ ሲቆነጥጡ እገሌን ያስተማረኝ እንዳትላሉ። ይሄ ልጅ የአገሩን ህዝብ ማዳን ጀመረ። አይነ ስውራኖቹም ዱዓ አድርጎ አይናቸውን ይከፍተዋል። የታመሙት ይመጣሉ፣ ያድናቸዋል። ከራማ በእጁ አላህ ፈጸመ። ታዲያ አንዴ ንጉሱ ጋር የሚቀመጥ አንድ ሚኒስትር ነበር። አይኑ በሂደት ጠፍቷል። ይሄ ልጅ እንደሚያድን ሰማና ወደ ልጁ መጣ። ወርቅ ብሩን ይዞ ፊቱ ላይ ዘረገፈውና አንተ ሰው ሆይ እዚህ ጋር የምታየው ንብረት ያንተ ነው፣ አይኔን ካዳንከኛል። ይሄ ወጣት ተውሂድ የቀራ፣ አንተ ሰው ሆይ እኔ ማዳን አልችልም፣ የሚያድነው አላህ ብቻ። በአላህ እመን፣ ዱዓ ላድርግልህ፣ አላህ ያድናል። ተውሂድን ተቀበለ፣ ሸሃዳን ያዘ። ልጁ ዱዓ አደረገለት፣ አላህ አይኑን ከፈተ። አይኑ በርቶ ወደ ንጉሱ ሄደ። አብሮት ቁጭ አለ። ሲያየው አይኑ ተከፍቷል። ምን ነው አይን በራ እንዴ? እንዴት አለው። አይኔንማ ጌታ ያበራው አለ።
ማለት እኔ ነው እንዴ አለ። አያችሁት የደረሰበት غرور። እኔም ማለት ነው አለ። لا بل ربي وربك وربنا الله አለ። ያንተም የኔም የሁላችንም ጌታ አላህ አለ። ተበሳጨ ንጉሱ። እሱ ነው እንደ ጌታ የሚመለከው፣ ህዝብ የሚሰግድለት፣ ህዝብ የሚያስገብር የታፈረ የተፈራ ንጉስ ነው። ተበሳጨ፣ ገረፈው፣ ቀጣው። ማን እንዳዳነ ንገረኝ አለው። ዱላ ሲበዛበት ወደ ልጁ አመላከተ። ልጁ ተይዞ መጣ። ንጉሱ ሲያየው ደነገጠ። አንተ ልጅ ሆይ፣ ሲሕር እንድትማር ድግምት ብንልክ ህዝብ ማዳን ጀምረሃል እንዴ? የት ላይ ደረስክ አለው። እኔ አላድንም አለው። የሚያድነው የኔም ያንተም ጌታ አላህ ነው አለ። ልጁን አሰቃየ። ዱላ ሲበዛበት ማን እንዳስተማረው ተናገረ። ያ ሸህ ከቤታቸው ተይዘው መጡ። እሱ ስለሆነ የጥፋት ምንጭ ብሎ ያመነው ተመለስ ከመንገድ አለ። ሶስቱ ካልተመለሱ ህዝብ የንጉሱን ጌትነት ሊክድ ሆነ። ያነ ሸክም ለመቀበል ፍቃደኛ አይደለም። ከሁለት በመጋዝ ሰነጠቃቸው። ያንን የሱን ሚኒስትር ተመለሳለሁ እምቢ አለ። ከሁለት ሰነጠቀ፣ ሸሂድ ሆነ። መጨረሻ ህፃኑን ተመለሳለሁ፣ ወጣቱ በጭራሽ ቶሎ ሊገለው አልፈለገም። ብዙ ሰው ስላዳነ እሱን በመመለስ ያጣውን የጌትነት ስልጣን መመለስ ፈልጓል። ሰራዊቱን ጠራ። እዚህ ተራራ ይዛችሁ ትቱ፣ ጫፍ ላይ እንደደረሳችሁ ተመለስ በሉት፣ ስለሚፈራ ከተመለሰ ይዛችሁ ተመለሱ፣ እምቢ ካለ ጣሉታል። ተራራ ላይ ይዘውት ወጡ። ተራራው ጫፍ እንደደረሰ አንድ ዱዓ አረገ። اللهم اكفنيهم بما شئت፣ አላህ ሆይ በምትፈልገው ብቃኛል። ተራራው ተንቀጠቀጠ፣ ሁሉም ወድቀው ሞቱ። ይሄ ህፃን ልጅ ተመለሰ። የወጣት ወደ ቤቱም ማለትም ወደ ንጉሱ መጣ። የተውሂድ ዓላማ አንግቧል። ማስተላለፍ ማስረጽ የፈለገው ነገር አለ። ምን ሆነ ሰራዊቱ አለው። አላህ በቃኛል። እንግዳማ ሌላ ሰራዊት ያዘና በመርከብ ውሰዱታል። ወንዙ መሃል ስትደርሱ ተመለስ በሉት፣ እምቢ ካለ ጣሉታል። ወንዙ መሃል ላይ ሲደርስ ተመለስ አሉት። ዱዓ አደረገ። አላህ ሆይ በምትፈልገው እነዚህ ሰዎች ብቃኛል። እነሱ ሰጠሙ፣ እሱ ተመለሰ። ወደ ንጉሱ ቤተ መንግስት መጣ። ስማ ንጉስ ሆይ ልትገለኝ አትችልም። ታዲያ እንዴት ነው ልገል የምችለው? መንገዱ አንድ ብቻ፣ እሱ መንገድ ንገረኝ። ህዝብ ሰብስባ እኔን የቴምር ዛፍ ላይ ስቀለኝ፣ ከዛም በኔ ቀስት አውጣና በልጁ ጌታ አላህ ስም ብለህ ወርውረው ቀስቱና። ንጉሱ የተፈጠረበትን እሳት ለማጥፋት ቀላል መንገድ እንደሆነ አሰበ። ህዝብን ሰበሰበ። የቴምር ዛፍ ላይ ሰቀለው። ቀስቱን አወጣና ቢስሚላህ ወረቢል ጉላም፣ በአላህ ስም በልጁ ጌታ ብሎ ወረወረ። ጌታ ማን ሆነው? الله جل في علاه። ቀስቷን ወረወራት፣ ልጁን መታው፣ ልጁ ተሰዋ። ንጉሱ ሸሩን ደፈንኩት ብሎ ወደ ቤቱ ሲመለስ ህዝቡ ለካ ይሄን ድምፅ ሰምቷል። آمنا برب الغلام፣ በልጁ ጌታ በአላህ አምነናል። ንጉሱ ነበር ጌታ ይመስለናል። ለካ ንጉሱም እስቲጋሳ የሚያደርገው ሌላ ጌታ አለ የሚማጸነው። ቤተ መንግስት የሱ ሰዎች መጡ። ንጉስ ሆይ የፈራኸው ሆነ አሉት። ምንድነው የምትሉኝ? ህዝቡ እኮ አመነ። ተመለሱ አላቸው። ህዝቡን ሊመለሱ ፈቃደኛ አይደለም። ጉድጓድን አስቆፈረ። أخدود ይለዋል አላህ። ጉድጓዶች ተቆፈሩ፣ ሳት ተሞሉ ጉድጓዶች። ንጉሱና ጀነራሎቹ ሳቱ ጥግ ጉጭ አሉ። ምእመናን ተጠሩ፣ እምቢ ያለን ሳት ውስጥ ይጨምሩታል። ከባድ የሆነ ቅጣት። አሁን የምናየው ክስተት እዛ የገዘፉ ክስተቶች በታሪክ ተከስተዋል። ዛሬም በነገ መነጽር ማየት አለብን። ምእመናንን ሳት ውስጥ ጨመሯቸው። አንዳንዶቹ ከተውሂዳቸው የተነሳ ይላሉ ሙፈሲሮቹ፣ ወታደሮቹ ሳይገፏቸው ለተውሂድ ብለው ሳት ውስጥ ገብተዋል፣ አንመለስም ብለው። መጨረሻ ግን አንድ ክስተት ተከሰተ። አንዲት እናት መጣች፣ የምታጠባው ልጅ አላት። ሳቱ ለመግባት ዳዳች ልጇን ይዛ ወደ ኋላ ስትል ጡት የሚጠባውን ልጅ አላህ አናገረው። እናቴ ሆይ እውነት ላይ ነሽ ጽኝ አላት። ከነ ልጇ እሳት ውስጥ ገባች። ክስተቱ እንዲተቋጭ አላህ በገደሉት ሰዎች ላይ ምን እንደፈጸመ አልተረከው።
ከዓመታት በኋላ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ነቢዩ ነው ሲላኩ መካ ላይ የነበረውን ስቃይ ሊያስታግስላቸው፣ በደልን ሊያጽናናቸው ይሄን ታሪክ ቁርአን አድርጎ ዘከረው። በትልቅ ነገር ምሎ ከፈተው። ወሰማ ዛቲል ቡሩጅ አለ። በሰማይ ምላለው የተለያዩ መወጣጫ የፕላኔት መሰላሎች ባዘችው ሰማይ። ወልየውሚል መውዑድ በተቀጠረው ቀን እምላለሁ በየውመል ቂያማ። ወሻሂድን ወመሽሁድ በመስካሪና በተመስካሪ እምላለሁ። ከዛም ቁጣውን ገለጸ አላህ። ቁቲለ አስሓቡል ኡኽዱድ እነዛ ጉድጓዱን የቆፈሩት ሰዎች አላህ ዘንድ ተረገመዋል። አናር ዛቲል ወቁድ የተቀጣጠለችው እሳት ባለቤት የሆኑትን ኢዝሁም ዐለይሃ ቁዑድ እነሱም በእሳቷ ዙሪያ ሆነው የምእመናንን ስቃይ በተመለከቱ ጊዜ አላህ ዘንድ ተረገሟል። ወሁም ዐላ ማ የፍዐሉነ ቢልሙእሚኒነ ሽሁድ ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ። እነዛ እኮ የተቃጠሉት ምእመናን በአሸናፊው አላህ በምስጉኑ ማመናቸው እንጂ ሌላን ነገር እኮ አልጠሉባቸው። አላህ ማን ነው? አለዚ ለሁ ሙልኩ ሰማዋት ወልአርድ የሰማይም የምድርም ባለቤት የሆነው ወላህ ያንተ ጌታ አላህ አላ ኩል ሸይእን ሸሂድ የተከሰተውን ሁሉ ክስተት በቅርበት የሚከታተል ነው ያንተ ጌታ። ታሪኩን አላህ እዚህ ጋር ዘከረው። እነዛ ምእመናንን ያሰቃዩትን ከባድ ዛቻ ቀረበባቸው ካልተመለሱ፣ እነዛን የተቃጠሉ ምእመናኖችን ጀነት እንደተዘጋጀላቸው ذلك هو الفوز الكبير ትልቅ የሆነ ስኬት እንደተቆናጠጡ አላህ ዘከረ። ምድር ላይ የምታዩት የትኛውም ክስተት በምእመናን ላይ የሚደርስ የበረታ ዱላ በአላህ እይታ ውስጥ አላህ ለሚያውቀው ጥበብ እንዲፈጸም እያደረገው ምድር ላይ እየተከሰተ ያለውን መረዳት አንችልም፣ አይደለም የአላህን ጥበብ። በእርግጥ የሁዶቹ ሩህ እንኳን ከየት እንደተሰራች ማወቅ ፈልገው ለነቢዩ ልከዋል። አላህ ባጭር መልስ ዘጋው። ቁል ሩህ ሚን አምሪ ረቢ፣ የሩህ ጉዳይ የአላህ ነው። ወማ ኡቲቱም ሚነል ዕልም ኢላ ቀሊላ፣ ከእውቀት ትንሽ እንጂ አልተሰጣችሁ። አትፈላሰፉ። የሩቅ ምስጢር ሩቅ ነው፣ አትደርሱበትም አላህ። ምድር ላይ የሚከሰት ክስተት ስናይ ሙእሚን የአላህ ጥበብ ከዚህ ጀርባ እንዳለ ያውቃል። የተከሰተው ክስተት ከጥልቅ ጥበቡ እንደመነጨ ያውቃል። ወይ ምእመናንን ሊኮተኩት ፈልጓል። ጽናትን ለዓለም በእስልምና ሊያስተምር ፈልጓል። ወይም ሸሂዶችን ወደሱ መውሰድ ፈልጓል። ሊየተኺዘ ሚንኩም ሹሃዳ ሸሂዶችን ወደ ገነቱ መውሰድ ፈልጎ ይሆናል። አሊያም እንደ ኡማ አጥፍተናል እንማር ዘንድ ዱላው ተልኮብናል። ጥበቡ ብዙ ነው። ሙእሚን ይህን ክስተት ሲያይ መሰል ነገሮችን ሲያይ የአላህን ጥበብ ይረዳል። አላህን አያማርም። አላህ አቅቶት አይደለም፣ እነሱን አይደለም፣ እነዛን ጉድጓድ የቆፈሩትን አይደለም። ጠንካራ ሰራዊት የነበረውን ፊርዓውንን ስርዓት ያሳዘ ጌታ ነው። هل أتاك ይላል እዛው አያይዞ هل أتاك حديث الجنود فرعون وثمود የፊርዓውንና የሰሙድ ታሪክ አልመጣልህ እንዴት እንደተቀጣጣናቸው። ጌታ ኃያል ነው። إن بطش ربك لشديد የጌታ አያያዝ የበረታ ለሚያውቀው ጥበብ ነገራቶቹ እንዲፈሱ ያደርጋል። ሙእሚን በቻለው ልክ ይረዳል። ያልተረዳውን ለጥበበኛው ጌታ ይተወዋል። እሱ በፈጠረው ምድር ላይ ተራ ነገር አይፈጸም። ለዛ ነው ቀደምቶቹ ደጋግ ሷሊሖቹ በራሳቸው በኡማው ላይ ችግር ሲመጣ አንድን ቃል ይላሉ፣ ማሊኩን ንጉሱ ይላሉ፣ የንጉሶች ንጉስ يتصرف في أملاكه በፈጠረው ፍጥረት ላይ የራሱን እርምጃ፣ የራሱን ስርዓት፣ የራሱን ጥበብ፣ የራሱን ዕውቀት ይዘረጋል። لا يفعل شيئا عبثا ምድር ላይ ተራ የሚፈጸም ነገር የለም፣ ሁሏን ያውቃታል። والأرض أرضه ምድር የሱ ነን፣ ونحن عبيده እኛ ባሮቹ ነን። فليفعل بنا ما يشاء በእኛ ላይ የፈለገውን ይፈጽም። وإنا إن شاء الله صابرون እኛም ታጋሽ ነን ይላል። ክስተት ስታይ ከእውቀትህ ሊገዝፍ ይችላል። አንዳንዴ ለምን ሆነ ልትል ትችላል። እንዴት ይሄ ሊለወጥ ይችላል ብለህ ውስጥ ሊጠረጥር ይችላል። ግን ወደ አላህ መልሰው፣ ጥበቡ ያለ እሱ ጋር። መቀየር ሲፈልግ የገዛን ክስተት በ12ቱ ቀን የእስራኤል ኢራን ጦርነት ገልበጥ አድርጎ አሳይተዋል።
ይችላል አላህ። ለሚፈልገው ጥበብ ግን ሊያቆየው ይችላል። በገባህ ልክ ብቻ ተረዳው። ያልገባ አላህ አላህ ተው። እንኳን የአላህ ጥበብ ምድር ላይ አሁን ያለው የፖለቲካ ቁማር እንኳን አይገባህ። ገብቷችኋል? የሰሞኑ የ12 ቀን ጉዞ እስራኤል ኢራንን አጠቃች። ኢራን በእስራኤል መለሰች። አሜሪካ ኢራን ላይ አዘነበች። ኢራን ኳታር ላይ የሚገኘውን የአሜሪካን ጦር base መታች። ግልጽ ነው። እንደተመታም ትራምፕ ቀድማችሁ ስለነገራችሁም ብሎ ኢራንን አመሰገነ። ኢራንም ወደ ኳታር ስለተኮሰች ኳታርን ይቅርታ ጠየቀች። እስራኤልም ኳታር ለሰላሙ መደራደር እጅ ስለነበራት አመሰገነች። ኳታር ደግሞ ኢራንንም አመሰገነች። ገብቷችኋል? ውስብስብ ነው አይደል? የፖለቲካን ቁማር እንኳን መረዳት አለ እንኳን የአርረሕማንን ጥልቅ ጥበብ፣ የሰረገ እውቀት፣ የፍጥረት ዓለሙ ንጉስ፣ ካልነበርንበት ያስገኘን፣ هو المبدئ المعيد በሚለው እዚሁ ሱራ ላይ የነገራቶች ፈጣሪ እሱ ነው። ካልነበረበት ሙብዲኡል ሙዒድ የሚመልሰውም እሱ፣ የፈጠረን እሱ ነው። ሙተን ይመልሰናል። ቀን ይጓዛል፣ ነገ አዲስ ቀን ያመጣል፣ ይመልሰዋል። ቅጠሎች ይደርቃሉ፣ ክረምት ላይ እንደገና ይቀሰቅሳቸዋል። እውቀቱ የረቀቀ፣ ጥበቡ የገዘፈ፣ በሁሉም ነገር ቻይ الله جل في علاه። ሙእሚን ክስተት ሲያይ ያመናል፣ እንቅልፍ እያጣን ያማል። ያ ረብ ለምን ነው የሆነ እኮ እንላለን። ግን ደግሞ በረቀቀ እውቀቱ ስር በጥልቅ እይታው ስር እንዳለ ደግሞ እናማል። ወይ አጉድለን እየቆነጠጠን ነው፣ አሊያም ሊያበረታን ሊያጠነክረን ነው፣ ሊያንጸን ሊቀሰቅሰን አስቧል። እሱ የሩቅ ምስጢር አዋቂ፣ በድቅድቅ ጨለማ ውስጥ ጥቁሯን ጩጫን ስትራመድ የሚያይ፣ والله يرى دبيب النملة في ليلة الظلماء፣ ድቅድቅ ባለ ጨለማ ውስጥ በወንዝ ጥቁር ድንጋይ የምትራመድን ጩጫን የሚያይ አራህማን። ክስተት ስናይ ከእውቀታችን በላይ የፖለቲካው መወሳሰብ፣ የነገራቶቹ አካሄድ አይገባንም። በገባን ልክ እንተነትናለን። ያልገባንን ለአራህማን እንሰጣለን። ዱዓ እናረጋለን። ጌታዬ በጥልቅ እውቀትህ እየታየ መሆኑን እናምናለን። ሰሃቦችም የወሰዱት ይህን ነው። ቢላል ሲገረፍ፣ ከባብ ጎዳና ላይ ሲረገጥ ይህን ታሪክ መዘዘላቸው። አይዟችሁ፣ ከእናንተ በፊት የነበሩ ትውልዶች ጉድጓድ ተቆፍሮ እሳት ውስጥ ተጨምረው እኔ እያየሁት ነበር ክስተቱ። እናንተን የሚመለከታችሁ ማድረግ እንጂ ውጤት የኔ ነው። የእነዛን ሰዎችን ታሪክ አላህ እንዴት ተቋጨ አልተናገረም። ምን አደረጋቸው? ባለስልጣኖችን አጠፋቸው አልተናገረም። ዓላማው እነሱን ማጥፋት አይደለም። ተውሂድ ያኔ ሰርጿል። ተውሂድ ከሞት በላይ አሸንፎ ከፍ ብሏል። ይሄን ነው ለሰሃቦች አስተማራቸው። ጽኑ፣ መንገዱ ላይ ተገኙ፣ የረቀቀውን ጥበብ ለኔ ተውታላችሁ። አንድ ክስተት ስናይ በአላህ ጥልቅ እውቀት ውስጥ እንዳለን ነው። አላህ ሚሳነው እንደሌለ እንመን። ያኔ ቀልባችን ይረጋጋል፣ ለጥበቡ እጅ እንሰጣለን። ألا وافعلوا الخيرات واستغفروا ربكم فطوبى للمستغفرين። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشانه وصلى الله وسلم وبارك على رسوله وإخوانه። ውድ ምእመናን።